ውድ ተመልካቾች እንደምናችሁ። በዛሬው ፕሮግራሜ እስኪ ጭንቀትን እንዴት መቀነስ እንችላለን፣ ጭንቀት እንዴት ይከሰታል የሚሉትን ጉዳዮች ለማየት እንሞክራለን። በተቻለን መጠን በዕለት ተዕለት ህይወታችን ውስጥ መስራት የሚችል ነገር ስለሆነ ተከታተሉት፣ ትጠቀሙበታላችሁ። እንደሚታወቀው አሁን በምንኖርበት ዓለም ላይ በጣም ብዙ ውጣ ውረድ አለ። ብዙ እኛን ውጥረት ውስጥ ሊከቱ የሚችሉ ነገሮች አሉ። ህይወትን ለማሸነፍ የሚደረግ ሩጫ አለ። በዚህ መካከል ጭንቀት ውስጥ ልንገባ እንችላለን። ጭንቀት ውስጥ ሳይገባ የሚኖር ሰው የለም። የጭንቀቱ ደረጃ ነው ችግር ነው ችግር አይደለም የሚያስብለው እንጂ በዕለት ተዕለት ህይወታችን ውስጥ ሁሌም ጭንቀት የሚያጋጥም ነገር ነው። አንዳንዴም ስንጨነቅ ስራችንን በአግባቡ ቶሎ እንድንጨርስ ያደርገናል። ግን ከኛ ቁጥጥር በላይ ሲሆን ወደ ችግርነት ይቀየራል ማለት ነው። በመጨነቃችን የተነሳ ለአእምሮ ህመም ልንዳረግ እንችላለን። ለአካላዊ፣ ለልብ ህመም የመሳሰሉ የአካላዊ ህመሞችም ልንጋለጥ እንችላለን። ስለዚህ ጭንቀት ይከሰታል። ግን ጭንቀትን እንዴት አድርገን መቀነስ እንችላለን የሚሉትን ጭንቀትን ለመቀነስ የሚረዱ ዘዴዎችን በዛሬው በዚህ ቪዲዮ ለማየት እንሞክራለን። የጭንቀት ምክንያቶች ብዙ ናቸው። ጭንቀት የሚያስከትሉ አሉታዊ ነገሮች ብቻ ሳይሆኑ አዎንታዊ ነገሮችም ሊሆኑ ይችላሉ። ለምሳሌ አዲስ ቤት መቀየር፣ ትዳር መያዝ፣ አዲስ ልጅ ሲመጣ፣ እነዚህ የመሳሰሉ አዎንታዊ የሆኑ ነገሮች ሆነው ለጭንቀት የሚዳርጉ ናቸው። እንደነ ፍቺ፣ መታሰር የመሳሰሉ ደግሞ ስደት የመሳሰሉ ደግሞ አሉታዊ ለጭንቀት የሚዳርጉን ምክንያቶች ናቸው። ስለዚህ ጭንቀት አዎንታዊም አሉታዊ ነገሮችም ጭንቀትን ሊያስከትሉብን ይችላሉ ማለት ነው። እነዚህ ጭንቀቶች ቢከሰቱም በአግባቡ ካልተቆጣጠርናቸው ለአእምሮ በሽታ ሊዳርጉን ይችላሉ፣ ወይም ለልብ ህመምና ለመሳሰሉ አካላዊ ጉዳቶች ሊዳርጉን የሚችሉ ናቸው። ስለዚህ ጭንቀት በአግባቡ ልንቆጣጠረው የምንችለው ነገር ነው። መቆጣጠሪያ ሳይንስ አለው። ሳይንሱን እናየዋለን። እስኪ ዋና ዋና የጭንቀት ምልክቶች ምንድን ናቸው የሚለውን እንይ። የጭንቀት ምልክቶች ብዙ ናቸው። ከነዚህ ብዙዎቹ ውስጥ ግን ዋና ዋና ተብለው በሳይንሱ የተገለጹት ከዚህ እንደሚከተሉት ይሆናሉ። እዚህ ጋር እንደምትመለከቷቸው ዋና ዋና የጭንቀት ምልክቶች የሚባሉት የማስታወስ ችሎታ መቀነስ፣ ጭንቀት ቦታ ይዛል። ጭንቅላታችን ውስጥ ለሌላ ነገር ልናውለው የምንችለውን ቦታ ስለሚይዝ የማስታወስ ችሎታችንን ይቀንሳል። ትኩረት ማጣት፣ መጥፎ ውሳኔዎችን መወሰን፣ መጥፎ ነገሮችን ብቻ ማሰብ፣ ከመጠን ያለፈ ፍራቻ፣ ብቸኛ እንደሆንን ማሰብ፣ ደስታ ማጣት እና ድብርት፣ ከመጠን በላይ መብላት ወይም የምግብ ፍላጎት መቀነስ። እዚህ ጋር ሁለት አይነት ጭንቀት አለ። አንደኛው የምግብ ፍላጎትን በከፍተኛ ሁኔታ የሚጨምር ነው። ሁለተኛው ደግሞ የምግብ ፍላጎትን የሚቀንስ ነው። እንቅልፍ ማብዛት ወይንም እንቅልፍ ማጣት። አሁንም እዚህ ጋር እንደምታዩት ከመጠን በላይ ያለፈ እንቅልፍ መተኛት የጭንቀት ምልክት ሊሆን ይችላል፣ ወይንም እንቅልፍ ማጣት። ሁለት አይነት ጭንቀት ስላለ ነው። ከሰዎች መነጠል ማብዛት፣ አልኮል፣ ሲጋራ፣ አደንዛዥ እጽ ወዘተን መጠቀም፣ እነዚህ ዋና ዋናዎቹ የጭንቀት ምልክቶች ናቸው። እነዚህ ነገሮች የጭንቀት ምልክቶች ናቸው ማለት ከነዚህ ውስጥ የተወሰነው ምልክት ይታይባቸዋል ማለት ግዴታ ጭንቀት ይዟቸዋል ማለት ላይሆን ይችላል። ይህን ከግምት አስገቡ። በመቀጠል ደግሞ ጭንቀትን እንዴት አድርገን መቀነስ እንችላለን የሚለውን የምናይ ይሆናል። ጭንቀትን ሙሉ ለሙሉ ማጥፋት አይቻልም እና መቆጣጠር እንችላለን። ዛሬ አሁን በዚህ የማቀርብላችሁ የተለያዩ የጥናት ውጤት ላይ ያሉና ጭንቀትን ይቀንሳሉ ተብሎ የታመነባቸው ሆነው በእኛ አገር context ይሰራሉ ብዬ ያሰብኳቸውን ብቻ ነው። የመጀመሪያው መሳቅ ነው። መሳቅ ፈጣንና በጣም ጥሩ ጭንቀትን ለመቀነስ የሚረዳ መንገድ ነው። ሰዎች በሚስቁበት ጊዜ አይምሯቸው ለጠቃሚ የሆነ ደስታ ፈጣሪ ሆርሞን ያመነጫል። ያ ሆርሞን ደግሞ ደስተኛ እንድንሆን ያደርጋል። ስለዚህ በምንጨነቅበት ጊዜ የሚያስቁ ነገሮችን ፈልገን ወይ ሲኒማ ቤት ሄዶ የሚያዝናኑ ፊልሞችን ማየት ወይንም ሊያስቁን የሚችሉ ነገሮችን በመመልከት ጭንቀትን መቀነስ እንችላለን። ይሄ አንደኛው መንገድ ነው። ሁለተኛው አካባቢ መቀየር ነው። አንዳንዴ የምንውልበት አካባቢ በራሱ ለጭንቀት ምክንያት ሊሆን ይችላል።
የተፋገፈገ አካባቢ፣ ኦክስጅን እጥረት ያለበት ወይንም ደግሞ ብዙ ሰዓት አንድ ቦታ ቁጭ ስንል በራሱ ጭንቀት መፍጠር የሚችል ነገር ነው። ስለዚህ ያንን አካባቢ ብቻ በመቀየር ወይ በእግር በመራመድ ወይንም ከዛ አካባቢ ሌላ ቦታ በመሄድ ብቻ ንጹህ አየር በመቀበል ጭንቀትን መቀየር እንችላለን። ሶስተኛ በቂ ውሃ መጠጣት ነው። እንደምናውቀው የሰውነታችን 75% በላይ ውሃ ነው። ደም ደግሞ 90% በላይ ውሃ ነው። ስለዚህ የሰውነታችን ውስጥ ውሃ ሲቀንስ፣ የውሃ መጠናችን ሲቀንስ የጭንቀት ስሜት እንዲሰማን ያደርጋል። ሌላ ምንም ሳንሆን የውሃ መጠኑ በመቀነሱ ብቻ ጭንቀት ውስጥ እንገባለን። በተለይ ህዝብ የሚበዛበት ቦታ ላይ የሚሰሩ ሰዎች፣ ብዙ ሰዓት የሚሰሩ፣ የተፋፈገ ቦታ ላይ የሚሆኑ dehydrate ይሆናሉ። በዛም የተነሳ የጭንቀት ስሜት ይሰማቸዋል። ለዚህ መፍትሄው ምንድነው? ውሃ ይዞ መቀመጥ ነው። ብዙ ውሃ መጠጣት ጭንቀትን ለመቀነስ ይረዳል። ያው አሁን አሁን እየመጡ ያሉ የውጭ ፊልሞች አይታችኋል። የሆነ ሰው ሲጨነቅ ምናምን ውሃ ላቀብልህ ሲሉ ትሰማላችሁ አይደል? ያ የሆነበት ምክንያት ውሃ መጠጣት ጭንቀትን የመቀነስ ችሎታ ስላለው ነው። በቂ እረፍትና እንቅልፍ ደግሞ ሌላው የጭንቀት መቀነሻ መንገድ ነው። አንዳንዴ ከመጠን በላይ እንቅልፍ ስናጣ ወይንም ደግሞ በጣም ከሚገባው በላይ ስራ ሰርተን ሲደክመን ይህም ለጭንቀት የሚዳርገን ነገር ነው። መፍትሄው በተቻለን መጠን በቂ እንቅልፍ መተኛት፣ በቂ እረፍት ማድረግ በዚህ አማካኝነት የሚመጣውን ጭንቀት ለመቀነስ ይረዳል። አንዳንድ ተማሪዎች ያው እንደምታውቁት ወይም ሰዎች ከብዙ ሰዓት በማጥናት ውጤት የሚመጣ ይመስላቸዋል። ግን ሰውነታችን የሰው ልጅ በተፈጥሮ መያዝ የሚችለው ወይም ጭንቅላታችን መቀበል የሚችለው የሰዓት መጠን የታወቀ ነው። ከዛ በላይ ብንቀመጥ ለጭንቀት ይዳርገናል እንጂ የፈለግነውን ውጤት ላናመጣ እንችላለን። ስለዚህ እረፍትን እና ስራን አመጣጥነን መንቀሳቀስ ይጠበቅብናል። ሌላው የአካል ብቃት እንቅስቃሴ ማከናወን ነው። የሰው ልጅ የአካል ብቃት እንቅስቃሴ በሚያከናውንበት ጊዜ ሰውነቱ ደስታ ፈጣሪ ሆርሞን ያመነጫል። ያ ደስታ ፈጣሪ ሆርሞን ደግሞ ጭንቀትን ይቀንሳል። ከዛም በተጨማሪ የአካል ብቃት እንቅስቃሴ በመስራታችን ጤነኛ እንሆናለን። ጤነኛ መሆንም በራሱ ጭንቀትን የሚቀንስ አንድ ነገር ነው። ስለዚህ የአካል ብቃት እንቅስቃሴ አንድ የህይወታችን አካል ብናደርገው ደስተኛ የመሆን፣ ጭንቀትን መቀነስ ብቻ ሳይሆን ደስተኛ የመሆንም እድል ይኖረናል። ሌላው ጤናማ የአመጋገብ ልምድ ይኑረን። የምንመገበው ምግብ ለምሳሌ እንደ ስጋ፣ ጮማ፣ እንቁላል እንደዚህ አይነት ነገሮች በራሳቸው ሰውነት ውስጥ ገብተው ጭንቀት የሚፈጥሩ ነገሮች ናቸው። ከዚህም በተጨማሪ እነ ቫይታሚን ሲ የመሳሰሉ ነገሮች ደግሞ ለሰውነታችን በጣም አስፈላጊ የሆኑና እነሱ በሰውነታችን ውስጥ በሚያጥሩበት ጊዜ ሰውነታችን ለጭንቀት ይዳርገናል። ስለዚህ የአመጋገብ ሁኔታችን የተመጣጠነ ምግብ በመብላት ጭንቀትን መቀነስ እንችላለን። ሌላው እና በባለሙያዎች recommend የሚደረገው ጭንቀት መከላከያ መንገድ ሀሳብን ለጓደኛ ወይም ለቤተሰብ ማጋራት ነው። የሚያስጨንቀን ነገር በራሳችን ይዘነው የምንቆይ ከሆነ ለከፍተኛ ጭንቀት ይዳርገናል። መናገር ሌላ ምንም አይደለም። Solution ፈልገን ወይም ሰዎቹ የምንነግራቸው ሰዎች መፍትሄ ስለሚሰጡ ላይሆን ይችላል የምንነግራቸው። ዝም ብለን በመናገር ብቻ ግን ጭንቀት መቀነስ እንችላለን። በእኛ ሀገር context ለምሳሌ እንደዚህ ጭንቀት መናገር ብዙ የተለመደ አይደለም። እንደው ለሰዎች ባንነግር እንኳን ሁላችንም ሃይማኖተኞች ነን። እንደ እምነታችን ለፈጣሪ ጭንቀታችን ብንነግረው ሌላ ምንም መፍትሄ ሳይገኝለት እንኳን ጭንቀቱ ከአእምሯችን ውስጥ የመትነን እድል አለው። ለምሳሌ ከዚህ አንጻር የተሰራ አንድ ጥናት ልንገራችሁ። ካናዳ ውስጥ የተሰራ ጥናት ነው። አብዛኞቹ ሽማግሌዎች እና አሮጊቶች በጭንቀት ውስጥ ነው የሚኖሩት ብላ 14 ሚሊዮን ዶላር ተበጅቶላት የሰራችው research ነው። መጨረሻ ላይ ምን ትላለች መሰላችሁ? የቡና ፕሮግራም ቢዘጋጅላቸው እርስ በርሳቸው ተገናኝተው የሚነጋገሩበት ትላለች። እኛ ሀገር ያው እንደምታዩት ሰው ቡና እርስ በርሱ ይጠራራል። ጎረቤት ከጎረቤት አብሮ ቡና ይጠጣል፣ ጭንቀቱን ይዋራል፣ ስለ ብዙ ነገሮቹ ይነጋገራል። በዛም የተነሳ ጭንቀትን የመቀነስ እድል አለው እና የቡና ceremony ያችን በጣም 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 አስፈላጊ የሆነና መቅረት የሌለበት ነው። ሌላው እድሮቻችን፣ ቅርጫ፣ ለዓመት በዓል የምንጠራራቸው ነገሮች፣ እነዚህ ሁሉ ሰዎች ከሰዎች ጋር የሚነጋገሩበት መንገዶች ናቸው። እነዚህ መነጋገር በራሱ ጭንቀትን የመቀነስ ስላላቸው ቢቀጥሉ ባይቀሩ፣ እንደ ኋላ ቀር ባናያቸው፣ እኛ ያጣናቸውን ነገሮች እነሱ እጃችን ላይ ያሉትን ልናጣቸው የተቃረብናቸውን ነገሮች እነሱ ደግሞ እንዴት እናምጣቸው ብለው ይጨነቁበታል እና ብንጠብቃቸው። ለምሳሌ መንግስት አካላት ሰምታችኋል። በየሰፈሩ ከዚህ በኋላ በሬ ማረድ አይቻልም፣ ቅርጫ የሚባል ነገር ሲከለክሉ ያው ከገንዘብ አንጻር ምናምን ትክክል ሊሆን ይችላል፣ ግን እንደ ማህበረሰብ እሴት አለው። ማህበረሰብ ተገናኝቶ ተወያይቶ ችግሩን የሚፈታበትም ቦታ ነው ቅርጫ። ቡናም እንደዛው ነው። እነዚህን የመሳሰሉት ነገሮች ባይቀሩ፣ ቤተ ክርስቲያን ሄዶ መጸለይ ወይንም መስጊድ ሄዶ መጸለይ የተለመደ ነው። ይህም ትልቅ ጭንቀትን የመቀነስ effect ያለው ነገር ነው። ስለዚህ እንደው ብንቀጥልበት፣ ለልጆቻችን ብናስተምረው፣ እንደው ኋላ ቀር ባናየው ይመከራል። ሌላው ጎጂ የሆኑ ልማዳዊ ድርጊቶች ወይንም ይሄ ሱስ፣ ሱሰኝነት፣ እነዚህ የመሳሰሉ ነገሮች ለጭንቀት የሚዳርጉ ናቸው። ሱስ በራሱ ሰውን ጭንቀት ውስጥ የሚከት ነው። ለሱስ ምክንያት የሚሆነው ደግሞ ጭንቀትም ራሱ የሱስ ምክንያት ሊሆን ይችላል። ግን እነዚህን ባለማድረግ የተጨነቀ አካል ላይ እንደገና ሌላ ጭንቀት የሚጨምር ነገር ስንጨምር ደግሞ የበለጠ ስለሚያስጨንቁ ከነዚህ ነገሮች ብንቆጠብ፣ በመጨረሻም ጭንቀትን በእነዚህ ሁሉ ነገሮች ወስደን ካልተቆጣጠርንና ብዙ ጊዜ ከቆየብን፣ ሳምንት፣ 2 ሳምንት፣ 3 ሳምንት ከሚቆይ አይነት ከሆነ ከባለሙያ ጋር መመካከር ይመከራል። ኢትዮጵያ ውስጥ ብዙ ባለሙያዎች የሉም፣ ግን አሉ፣ አንዳንድ አሉ። ያሉትም ሊበቁን ይችላሉ። እነሱም ብናማክራቸው። በአጠቃላይ ስናጠቃልለው በዛሬው ፕሮግራም ለማየት የሞከርነው ጭንቀት ነው። ያው ጭንቀት አሁን ባለንበት ዘመን አይከሰትም ተብሎ አይታሰብም፣ ይከሰታል። ያው የአንድ ቀን የሆነ ወይንም ደግሞ ምክንያት ኖሮን የምንጨነቀው ጭንቀት እንደ ችግር ላይታይ ይችላል። ጭንቀት ችግር የሚሆነው መጠኑን ሲያልፍ ነው። ብዙ ጊዜ ከቆየብን ግን መታየት የሚኖርብን ጉዳይ ነው። ጭንቀት ያው በ negative ነገር ብቻ ሳይሆን በ positive ነገርም ይከሰታል። ለምሳሌ አዲስ ቤት ገዝቶ መግባት፣ አዲስ ትዳር መመስረት፣ የልጅ መምጣት፣ እነዚህ ጭንቀት ውስጥ የሚከቱን ሆነው ግን positive ናቸው። በ negative መልኩም ጭንቀት ይከሰታል። መታሰር፣ ፍቺ፣ እነዚህ ደግሞ ሰውን ጭንቀት ውስጥ ሊከቱ የሚችሉ አሉታዊ ነገሮች ናቸው። ያ ከሆነ ጭንቀትን ለመቀነስ ምን እናርግ ነበር ዋናው የዛሬው እንትን። እዚህ ጋር አሁን እየተነጋገርናቸው ጭንቀትን ለመቀነስ መሳቅ፣ አካባቢ መቀየር፣ በቂ ውሃ መጠጣት፣ በቂ እረፍትና እንቅልፍ ማድረግ፣ የአካል ብቃት እንቅስቃሴ፣ ጤናማ አመጋገብ፣ እነዚህን የመሳሰሉ ነገሮች ጭንቀትን ለመቀነስ ይረዱናል። የአካል ብቃት እንቅስቃሴ ማድረግ ብዙ ከባድ አይደለም፣ ያው ቁርጠኛ መሆን ነው። ለመሳቅም ቁርጠኝነት ይጠይቃል፣ መሳቅ ነው። መጸለይ፣ ጭንቀታችን ለሰው መናገር፣ እነዚህ ብዙ ከባድ አይደሉም። እነዚህ ሳይንስ ያረጋገጣቸው ጭንቀትን ለመከላከል የሚረዱ መንገዶች ናቸው። ተጠቀሙባቸው፣ ትጠቀሙባቸዋላችሁ። በእርግጠኝነት ትጠቀሙበታላችሁ። ውሃ መጠጣት ለምሳሌ ከባድ ነገር አይደለም። የሆነ ነገር ሲያስጨንቀን ውሃ ፈልገን መጠጣት ጭንቀትን የመቀነስ effect አለው። ስለዚህ ብንጠቀምበት በጣም ጥሩ ነው። በዕለት ተዕለት ህይወታችን ውስጥ እናተርፍበታለን። ምክንያቱም ጭንቀት አካላዊ ችግር አለው፣ ማለት ሰውነታችን እስከ ልብ ህመም ድረስ የሚዳርግ ነው። የአእምሮ ጤናችንን ሊያዛባ የሚችል ነገር ነው። የአእምሮ ቦታችንን የሚይዝ ነው። የማስታወስ ችሎታችንን የሚቀንስ ነገር ነው። ይህ ሁሉ ችግር ያለው ነገር ስለሆነ በዕለት ተዕለት ህይወታችን ውስጥ እንደ አንድ የህይወታችን አካል አድርገነው ሳይሆን በተቻለን መጠን እንዴት አድርገን እንቀንሰው እያለን መንቀሳቀስ ይጠበቅብናል። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ እንዲደርስ ደግሞ share አድርጉልኝ። ለዛሬው አመሰግናለሁ። በሚቀጥለው ተመሳሳይ አስፈላጊ የሆነ ነገር ይዤላችሁ እመጣለሁ። አመሰግናለሁ።